የእግዚአብሔርን ጥሪ እናውቅ ዘንድ ነው። ሰይጣን በመሰረቱ የሚከስረው ታውቃለህ፣ ጨጓራን ስትፈወስ አይደለም፣ የእግዚአብሔርን ቃል ስትማር፣ ኢየሱስን ስትረዳ ሰይጣን ይከስራል። የእግዚአብሔርን ጥሪ እንድናውቅ ነው ጳውሎስ የሚጸልየው። አይኖቻችን እንዲከፈት የፈለገበት ሚስጥሩ የመጥራቱን ተስፋውን ጥሪውን ማወቅ አለብን። በመሰረቱ ጥሪ የሚለው ቃል ለአንድ ክርስቲያን መሰረታዊ ቃል ነው። ጥሪ የሚለው ቃል መሰረታዊ ቃል ነው። ቤተ ክርስቲያን ማለት ስለሚችሉ የመጡ አይደሉም። ስለበቁ የመጡ አይደሉም። ስላላቸው የመጡ አይደሉም። ተጠርተው የመጡ ናቸው። ጥሪው በሕይወትህ ይዞት የሚመጣው ክብር አለ። ታውቃለህ፣ አንድ ሰው ሰርግ ከጠራ ቦታ አለኝ እያለክ ነው። ለአንተ የሚሆን ቦታ። ጳውሎስ ስለ ጥሪው ሲናገር እንደዚህ ይላል። ገላትያ መጽሐፍ ምዕራፍ 1 ቁጥር 15 ላይ በጸጋው የጠራኛል። በጸጋው የጠራኝ በእኔ ስራ አይደለም፣ በእኔ ችሎታ አይደለም፣ በእኔ strength አይደለም የተጠራሁት፣ በሱ ጸጋ። እግዚአብሔር ለሰው የሚሰራው ነው። ጸጋ እግዚአብሔር ለሰው የሰራው ነው። ሕግ ግን ሰው ለእግዚአብሔር የሚሰራው ነው። ሕግ ሰርተህ የምታመጣው የተጠራበት ስራ አይደለም። ይሄ ቆንጆ ስለሆንክ፣ ቀስ ብለህ ስለምትሄድ፣ ረዥም ሰላምታ ስለምሰጥ አይደለም የተጠራው። ጾም ጸሎት ስለምታበዛ አይደለም የተጠራው። ጨዋታህን እንኳን እንዳይጠፋብህ ሳር አድርገህ መጥተህ እኮ ነው የቀረው እዚህ። አንዳንዶቻችን ስንጠራ እኮ የተጠራ ነው። ሌላ ሰው ልንጠራ መጥተን ነው። ሲከተል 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 ልጅቷን ሲከተል ሲከተል church ገባ ገባ በዛ። እዛ ፓስተር ተስፋዬ ጋብዞ ሲዘምር እያለቀሰ ጌታ ሆይ ምናምን። ከዛስ ፓስተር ሆኖ አንድ ወንጌል ላይ ሲናገር አልሰማችሁት? ሌባ ነበር። ሊሰርቅ ዘሎ ገባ። በገባበት ቤት ውስጥ ዶሮ ወጥ አገኘ። በልቶ ጠጥቼ ስለነበር እንቅልፍ ወሰደኝ። ለጥ እዛው ኩሽና ውስጥ kitchen ውስጥ ለጥ። ጠዋት ባለቤቶቹ ሲነቁ ተኝቷል። በደንብ በልቶ ተኝቷል። እግዚአብሔር መልካም ሰዎች እጅ ላይ ነው የጣለው። ክርስቲያኖች ናቸው። ፖሊስ ከምንጠራ ጌታን ከምትቀበል አሉት። አንዳንዱ እኮ ታውቃለህ ከ kitchen ሰርቆ ነው የተጠራው። እንደ ሰው ጥበበኞች የነበሩ ብዙዎች ናቸው አለ። የዓለምን ምናምንቴ ነገር ጠራቸው። የሚሆኑ ብዙዎች ነበሩ፣ የማይሆኑትን ጠራቸው አለ ጳውሎስ ሲናገር። እመዚህ ግባ የማይባሉ ይረባሽ 30 ነገር እኮ ምን የምትነቁ እኔ እኮ በአንድ ጊዜ እኮ ስድስት ነገር ነው የምሰራው። ደግሞ አለ በጣም ቀስ ብሎ ምንም የማይሰራ ምናምን ወንጌል ኮብልስቶን ሆኖበት ጸጥ ብትነግረው ኢየሱስ ብትለው ምንም። በመሰረቱ ቤተ ክርስቲያን ውስጥ እኔ እወዳችኋለሁ። አንድ እንደው በህይወቴ ዘመን አንድ ምክር ልምከራችሁ። በህይወቴ ዘመን በጤነኛ ክርስትና መኖር ከፈለጋችሁ የተነካችሁበትን ቀን እያሰባችሁ ካልኖራችሁ የተነካካችሁበትን ቀን እያሰባችሁ አትኖሩ። ብዙ ሰው በክርስትና መኖር ያቃተው ከተነካበት ቀን ይልቅ የተነካካበትን ቀን እያሰበ ነው። ተነካክቷል። የተነካበት ቀን ጌታ ጌታ ብሎ ጌታን ተቀብሎ ገብቶላል። ያ ቀን የገባበት ፍቅር፣ ያ ቀን የነካው መንፈስ፣ ያ ቀን የበራለት እውነት እሱ በመኖር ተላምዶት ሲያበቃ choir ሲሆን ከ usher ጋር ሲነካካ፣ ከሽማግሌ ሲነካካ የተነካበትን ቀን ረስቶ የተነካካበትን ቀን አስበልጦ ቸርቹን በጠቅላላ ጠምዶ፣ ሰው ጠምዶ፣ አገልጋይ ጠምዶ፣ church ጠምዶ፣ church አይመጣም። ጠቅላላ እንደዚህ ነው በቃ። ስማችሁን ባንጠራም ጠርቷቸዋል። ጳውሎስ ይጸልያል በዚህ ጉዳይ። አማኞች ለጢሞቴዎስ ሲነግረው እንደዚህ ይለዋል፣ ያላቸው ጥሪ ቅዱስ ጥሪ ነው አለ። በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 9 ላይ የእግዚአብሔር ቃል ሲናገር ምን ይላል? ሁለተኛ ጢሞቴዎስ ያላችሁ ጥሪ የተጭበረበረ ጥሪ አይደለም፣ የተምታታ ጥሪ እንዳይመስልህ፣ ተሳስቶ አይደለም የጠራ እኔ ነው ብለህ አንዳንድ ጊዜ ሊሊ ስል ሌላ ሰው ስጠራ አንቺን የጠራው ይመስል ሊሊ ቤቲን ያለው ብለህ ልትመጣ ትችላለህ። እየሰማኝ ነው ወይ? ሌላ ሰው ሲጠራ አንተ መስሎ እንደዛ አይደለም የመጣው። ለጢሞቴዎስ ሲነግረው እንደዚህ አለው፣ ያዳነን አለው በቅዱስ አጠራሩ የጠራናል፣ ነውር የሌለበት ያልተጭበረበረ፣ ድምፁ አልተሰረቀም እኮ ኮሮጆ ያልተበላበት። ስማ፣ ስትመረጥ ነው የተጠራው። ኮሮጆ አልተበላም እኮ ሰማይ የሰጠበት ድምፅ ኮሮጆ አልተበላም። ከቷል። አንተን ነው የጠራ። ተመርጠሃል፣ አለቀ። በቅዱስ ጥሪ ነው የተጠራችሁት፣ ነውር በሌለበት። እሺ ጴጥሮስ ስለ ጥሪያችሁ ምን ይላል? ከጨለማ አለ ወደ ብርሃን አይደለም ያለ ወደሚደነቅ። ወዳጆቼ ለምንድን ነው negative ሆነብኝ negative ሆነብኝ የምትሉ ሰዎች አላችሁ እዚህ ውስጥ። ይሄ የህይወቱ life style ኣችን መብራት መብራት የሆነው በአንድ positive በአንድ negative ነው። Negative እና positive ሲገናኙ ነው የሚያበራው። በቃ ሁሌ life positive ከሆነ ጠፋ ማለት ነው። Negative ያመጣብን ያንቦጎቡጋል ከተማው ላይ። ለምሳሌ እኔ እንዳልጠፋ ሲፈልግ ሀገሪቷ ላይ አንድ negative ያመጣብኛል። Negative የሆኑ ሰዎች ይነሳሉ። አሁን ይሄ ነገር ትክክል ነው ይላሉ።
አንዳንድ ጥሪዎች የተስፋ ምንጭ የላቸውም። ምንም hope ተስፋ የሌላቸው ጥሪዎች ናቸው። የክርስቶስ ጥሪ ግን ተስፋ አለው። በጣም ያስደነቀኝን እውነት ልንገራችሁ። ሐዋርያው ጳውሎስ ይህንን ጥሪ እንድንረዳ አይኖቻቸው ተከፍተው ጥሪውን እንዲረዱ ብሏልና ይህን ጥሪ እንድንረዳ የፈለገበት ጉዳይ ጠራኝ ጠራኝ፣ ከዛ ጭቃ ውስጥ ጠራኝ፣ ከክፉ ቦታ ጠራኝ እያልክ እንድትኖር ብቻ አይደለም፣ ያንተ የሆነው የተስፋው ክብር እንዲገባህም ነው። የክርስቲያን ተስፋው የክርስቶስ መምጣት እንደሆነ ታውቃላችሁ። ለኛ በፍጹም ቤት ተስፋችን ሊሆን አይችልም። መኪና ተስፋችን ሊሆን አይችልም። በመሰረቱ ምድራዊና ሰማያዊውን ሀብት ማምታታት የለብንም። የክርስቶስ መምጣት ለኛ የተባረከው ተስፋችን ነው። Hope እናደርገው አሁን ያኛውን ጨርሼ ያኛውን የኛውን እቁብ ጨርሼ እዛኛው እቁብ አሁን የምንኖረው ኑሮ በጠቅላላው እግረ መንገድ እኮ ነው። እኛ እኮ ከፍጥረታዊ ሰው እኮ የምንለየው እኮ በዛ ነው። እሄዳለሁ ትላለህ። ሰው እኖራለሁ ብሎ በ18 ቁጥር ፌሮ ተክሎ ሊኖር እኮ ሊኖር አንተ እሄዳለሁ ጌታ መጥቶ ይወስደኛል ሀገር አለኝ ምናምን ትላለህ። ወይኔ መድኃኒዓለም አሁን ምን አጥቶ ነው ደግሞ እሄዳለሁ የሚለው ምናምን ይላል ጎረቤት። ሃሌሉያ ጌታ ሆይ መጥተህ ትወስደኛለህ ምናምን ስትለው አሁን ምን አጣናው ነው የሚሄደው ሰው። ተስፋችን እኮ ነው እሱ። ተሰሎንቄ መጽሐፍ ምዕራፍ 4 ቁጥር 13 ጥቅስ የምትፈልጉ ሰዎች ካላችሁ ይሄ ክርስቶስ ያው ተስፋችን ነው። የተባረከ ተስፋችን ነው። በጨለማ እያለን ተስፋ ቢሶች ነበር። ታውቃላችሁ እግዚአብሔር በሕይወታችሁ የሚሰራው ከዚህ በፊት በነበራችሁ ታሪክ ሳይሆን ከዚህ በኋላ በሚኖራችሁ ታሪክ እንደሆነ። እግዚአብሔር በሕይወታችሁ የሚሰራው ከዚህ በፊት በነበራችሁ ታሪክ መሰረት ላይ ሳይሆን ከዚህ በኋላ በሚኖራችሁ ታሪክ ላይ ነው። እግዚአብሔር ዛሬ ላይ ሆኖ በእናንተ ሕይወት መስራት ሲያስብ መሰረት የሚያደርገው የትላንትና ታሪካችሁን ሳይሆን ነገ በሕይወታችሁ ሊሰራ የሚፈልገውን ጉዳይ ነው። እኔ በጣም የሚደንቀኝ ብዙ ሰዎች ከኔ ጋር ለመስራት ሲነሱ የሚነሱት ከትላንትና ታሪኬ ነው። እግዚአብሔር ግን ከኔ ጋር ሊሰራ ሲነሳ የሚነሳው ከትላንት ታሪክ አይደለም። ነገ በሱ ልደርስ ከምችለው ከዛ ጉዳይ ጋር የሚነሳ። ለምን መሰላችሁ? ጌዴዎንን ተመልከቱት። አንተ ጽኑ ኃያል ሰው አለው። ጌዴዎን እኮ በማይሆን ስፍራ የማይሆን ነገር እየሰራ ነው። የሚገርምህ ስምዖን እንደዚህ አለው። አንተ ስምዖን አለው፣ ስምህ ከዚህ በኋላ ማን ነው አለው። ኬፋ ነው፣ አለት ትሆናለህ አለው። እንደተባሉት ጌዴዎንም ጽኑ ኃያል ኬፋም ደግሞ አለት ነው የሆኑት። በዚህ አለት ላይ ቤተክርስቲያንን እመሰርታለሁ አለ። ሲነግርህ አሁን የትላንትና ታሪክ አሳ አጥማጅ ነው። የትላንትና ታሪክ ምንድን ነው? ከሃዲ ነው። ዶሮ ሳይጮህ ሶስት ጊዜ እምሽክ አድርጎልሃል ጴጥሮስ አላቆም ብሎ ለዛውም ደና ደና ሰዎች ፊት መሰለ እንዴ ገረድ ፊት ክዷል። የምትዩን ሰው አላቆም። ለዛው መጽሐፉን አንብበው ኢየሱስን ይረግመው ነበር። በደፋ ሲመቱት እዛው ጋር በቅርብ ርቀት ቁጭ ብሎ እያየ አንዴ ሲመታው ምናምን አንተም ከነሱ ጋር ነበርክ ሲል ኧረ በስመ አብ ወልድ ምን ብሎ ዞር አንዴ ሲመት በመታው አይኑን አያሳይ ሁሉ እያለ እኮ እንዲህ እየመታ አላቆም እየመታ ጌታ እንደዚህ አለ፣ አንተ ጴጥሮስ ነህ አለ። አንተ ስምዖን አይደል አለው። አዎ አይደለም ስምዖን አለ አለት እንደሚክድ እኮ ያውቃል። እንደሚክድ እኮ ያውቃል። Old file ላይ ቆሞ የሚሰራ እግዚአብሔር የለም። የሚገርምህ በመሰረቱ ሰው ነው። Destiny ህን የደከምክ ቀን የውድቀትህን ቤት አጠና ሊያዋጣ የሚነሳው ሰው ነው። የስህተትህን ቀን እየጠበቀ ስለ ማንነት describe የሚያደርገው ሰው ነው። እግዚአብሔር በአንተ ሕይወት ሊሰራ ሲፈልግ እሱ የተናገረህ ቃል ላይ ነው እንጂ የሚቆመው አንተ የሆንክበት ሁኔታ ላይ የሚቆመው። እንደሚክደው ሁሉ እንደሚያውቅ ሁሉ ልክ እንደዛው ደግሞ ተዘቅዝቆ እንደሚሰቀልለትም ያውቃል። ፒተር እኮ ስማ፣ በ3 ዓመት ተኩል ሰው ተመራቂ ተማሪ በሚሆንበት ጊዜ GC በሚሆንበት ጊዜ fresh እኮ ነው የሆነው። Fresh እያለ freshman ላይ ሲጠራ መረቡን ይዞ ነው የተጠራው። ካሳ ተራ ነው የጠራው። ከ3 ዓመት ትምህርት በኋላ እንደገና አሳ ሊያጠምድ እያስተካከለ እያለ ኢየሱስ መጣ። ትወደኛለህ አለው። ፒተር አየው፣ የኔ ጌታ እኮ አንተ ከማንኛውም አገልግሎት ለ6 ዓመት አላለው። አንተም ብሎ ሰው ተከታይ ደግሞ ባልሞት ስትል እንዳልነበረ አላለው። አየውና እንደዚህ አለው፣ በጎቼን ይለዋል፣ ጠቦቶቼን ይለዋል። እግዚአብሔር በሕይወታችሁ የሚሰራው በትላንትናችሁ ታሪካችሁ ላይ ሳይሆን በነገው ሕይወታችሁ ላይ ነው። አሜን በሉ። በነገው ሕይወታችሁ ላይ ደስ እንዲላችሁ ፈልጋለሁ። ሲጠራችሁ የጠራችሁ በእናንተ ተማምኖ አይደለም፣ በራሱ ተማምኖ። በ cumulative GPA የሚሰራ እግዚአብሔር የለንም። ቆሮንቶስ ላይ እናውጣ። ወዳችኋለሁ። ስንተኛ ናችሁ እናንተ? ሰይጣን የፈለገበት ሄዶ መደፋት ይችላል።
ያቺ ኢየሱስን ሽቶ እግሩ ላይ ያፈሰሰችውን ሴት ታውቋታላችሁ አይደል? እኔ ወዳታለሁ እኮ እሷን። እንደው በቀደም የገባኝን ነገር ልንገራችሁ፣ እንደው በመሃል ሰበር አድርጌ ማለት ነው። አሁን እቺ ማን እንደሆነች ቢያቅ ኖሮ ይላሉ እነሱ። እነሱ ቀን ቀን አያውቋትም፣ ማታ ማታ ነው የሚያውቋት። ብዙ ጊዜ ጎራ ብለዋል እሷ ጋር ማን እንደሆነች ካሉ ይተዋወቃሉ። ማታ ማታ፣ ቀን ቀን ዘንቢል ይዛ ገበያ ከሄደች አያውቋትም፣ ሰላም አይሏትም። ማታ ግን ከቤቷ አይቀሩም። እሷ ደግሞ የምታውቃቸው ቀን ቀን ነው፣ ማታ ማታ አታውቃቸውም። ማታ ማታ ስራ ላይ ስለሆነች አታውቃቸውም። እሷ ደግሞ ማታ ማታ አታውቃቸውም፣ ቀን ቀን ታውቃቸዋለች። ኢየሱስ ጋር ሊያስቀምጥ የሚችል ምንም cumulative GPA እንደሌላቸው ታውቃለች። ማታ ቢሆን ሰላም የሚሏት ሰዎች ቀን ስለሆነ ጸጥ ነው የሚሏት። ገብቷቸዋል ያወራሁት? ማታ ማታ ያውቋታል፣ ቀን ቀን አያውቋትም። እሷ ደግሞ መቼ መቼ ነው የምታውቃቸው? ቀን ቀን ታውቃቸዋለች፣ ማታ ማታ። ይህንን አፍረህ ሽቶ ከማፍሰስ የሚያስቀር ምንም አይነት boldness የለውም ሰውየው። ቆሮንቶስ እናውጣ። ወንድሞቼ ወንድሞቼ አለ። እዚች ጋር በደንብ እንድትሰሙ ይፈልጋል። ሰዎች በቤተ ክርስቲያን ውስጥ መቸገር የሚጀምሩት አይናቸውን ከጥሪያቸው ላይ ሲያነሱ ነው። የመጥራቱ ተስፋ አለ። ስለ ጥሪያችሁ ሁል ጊዜ አይናችሁ ሁል ጊዜ መሆን ያለበት ጥሪያችሁ ላይ ነው። በቤተ ክርስቲያን ውስጥ እያመለካችሁ መኖር ከፈለጋችሁ፣ በተነቃቃ የክርስትና ሕይወት መኖር ከፈለጋችሁ፣ ሁል ጊዜ ትኩረታችሁ መሆን ያለበት ጥሪያችሁ ላይ ነው። ከየት እንዳመጣችሁ፣ ትላንት ማን እንደነበራችሁ፣ ከምን አይነት ቦታ ከምን አይነት መንደር እንዳወጣችሁ፣ ከምን አይነት ሰዎች መካከል ጠርቶ ሰው እንዳደረጋችሁ። የቆሮንቶስ ቤተ ክርስቲያን ችግር የነበረው ወንድሞቼ አለ ጳውሎስ ሲናገር፣ መጠራታችሁን ትኩር ብላችሁ ተመልከቱ። ሰዎቹ አይናቸውን ከጥሪያቸው ላይ አንስተው አይናቸውን ሌላ ነገር ላይ አድርገዋል። እኔ ወዳችኋለሁ። ማምለክ ያቅታችኋል። ክርስትና እጅ እጅ ይላችኋል። ፖለቲካው ከምታስቡት በላይ ከዚህ አገር ገዢ ቀጥሎ አሸማቃቂ ፖለቲካ የሚያራምድ ቢኖር ጴንጤ ነው። አሸማቃቂ ፖለቲካ የሚያራምድ ሰው ቢኖር ጴንጤ ነው። የጴንጤው ፖለቲካ ይህንን ሀገር ከሚመሩት ፖለቲከኞች ያነሰ ፖለቲካ አይደለም። ከባድ ነው። ይሄ ፖለቲካ እንዳያደነዝዛችሁ፣ እንዳያፈዛችሁ፣ discourage እንዳያደርጋችሁ፣ ክርስትና እጅ እጅ እንዳይላችሁ ከፈለጋችሁ የትኩረት አቅጣጫችሁ መሆን ያለበት ጥሪያችሁ ላይ ነው። ሁል ጊዜ ጥሪያችሁን ስታስቡ ማምለክ አይከብዳችሁም። እጅ ማንሳት አይከብዳችሁም። ጌታ ሆይ ብላችሁ ለማምለክ አይከብዳችሁም። ከዛ አንስታችሁ በፋይናንስ ጉዳይ፣ በመድረክ ጉዳይ፣ በአገልግሎት ጉዳይ፣ በአማኝ ጉዳይ ላይ focus ስታደርጉ discourage ትሆናላችሁ፣ ትበጠበጣላችሁ፣ ህብረት ይከብዳችኋል። መጠራታችሁን ሁልጊዜ ማሰብ አለባችሁ። የመጥራቱን ተስፋ ማወቅ አለባችሁ። ቀጥዬ ለማስተምረው ትምህርት መሰረታዊ ሀሳብ ስለሆነ ነው የምነግራችሁ። አይናችሁን ከጥሪያችሁ ላይ ካነሳችሁ ማምለክ ይከብዳችኋል። በዋልዝ፣ በሬጌ፣ በችክችካ፣ በዲስኮ ካልተደረገላችሁ አታመልኩም። በከሰል ድንጋይ፣ በባህር ዛፍ በከፍተኛ ሙቀት ካልሆነ ለመነሳት በጣም ነው የሚቸግራችሁ። እንደ ገጠር ወፍጮ ተክተክ ተክተክ ብላችሁ በስንተኛው ሰዓት ነው የምትነሱት? ወንድሞቼ መጠራታችሁን ትኩር ብላችሁ ተመልከተዋልና እንደዚህ አለ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም አለ። የምወደው ቃል ቀጥሏል። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ አለ። እነዚህ የቆሮንቶስ ሰዎች እኮ ተመርጠው የመጡ ሰዎች እኮ ናቸው። ቅዱሳን ለመሆን የተጠራችሁ ይላቸዋል። በእጅ አዙር ሲነግራቸው ደግሞ ሞኞች ናችሁ ይላቸዋል። አራዳ ስለሆናቸው ነገር በአይን ስለሚገባቸው አይደለም የተጠራችሁ። እንደናንተ ገገማ ሂዱ ካልተባላችሁ ከሰው ቤት የማትሄዱ፣ ፊት አይታችሁ ነገር የማይገባችሁ እልም ያላችሁ ገገሞች ነበራችሁ። ዛሬ ቤተ ክርስቲያን መጥታችሁ ቃል ሲበራላችሁ በቃል ሁሉ በነገር ሁሉ በጸጋ ሁሉ ስትባረኩ ሕይወታችሁ ሲለወጥ ሰውነታችሁ መልክ ሲያመጣ ቤተ ክርስቲያን ውስጥ መጀመሪያ መገዛት ያለበት ሁሌ እላለሁ እኔ ካሜራ ነው። ሰው ጌታን ሲቀበል መጀመሪያ መነሳት ያለበት ፎቶ ነው። ሲሰነብት አመል ሲለውጥ ስትመጣ ይሄን ነበር የምትመስለው አንተ ስትመጣ። ብዙ ሰው ጌታን ሲቀበል ወንድ ይሁን ሴት ይሁን እንኳን አይለይም ነበር። ጌታ ምስክሬ ነው። አንዳንዱን አይተዋል እንትና ምናምን ነው የምትለው። ሂድና ከፈለግ የጥምቀት ፎቶ እይ እንደዚህ ነበሩ። እውነቴን እኮ ነው። የሆነ ቴፕ ይዞ እንደዚህ ብሎ የሆነ ትልቅ ሳጥን ላይ ተቀምጦ ኮቱን የእንትና ሸሚዙ የእንትና ሱሪ የእንትና በሚለብሱበት ጊዜ ሶስት ሰው ሆኖ በሚያገለግሉበት ጊዜ ነፍስ ዘርቶብናል። አሜን በሉ። ሕይወት ሰጥቶናል። አሜን በሉ። ማንም ለጓደኝነት አይፈልገንም ነበረ። ማንም ለቁም ነገር አይፈልገንም ነበረ። ውርደታችንን አስወግዶ ከዛ ከማይረባ ተራ ሰፈር አውጥቶ ሕይወት ሕይወት እንድንሸት ያደረገን፣ የጠራን፣ በቅዱስ አጠራር የጠራን፣ እንኳን ለዘላለም ሕይወት፣ እንኳን ለሕይወት ለከበረ መለኮታዊ ጉዳይ አይደለም፣ ለሰርግም አንጠራ፣ ለልደትም አንጠራ፣ ለጥሩ ቀብር እንኳን የማንጠራ ሰዎች ነበርን። ለ300 ብር የማንታመን ነበርን። ነገር ግን ታማኝ አድርጎ፣ እኔ እኮ ደስ ይለኛል እኮ፣ ማቴዎስ እኮ ቀራጭ ነው እናንተዬ። ማቴዎስ እኮ ቀራጭ እየቀረጠ ካርኒ ሁሉ እየበጨቀ ይደብቃል። ካርኒ እየበጨቀ 30 ብር መቅረጥ ያለበትን 300 ብር። ማቴዎስ ከተባለ በስመ አብ ነው የሚለው እኮ ሁሉ ጠቅላላ። ኢየሱስ እንደዚህ አለ። የበጨቃቸውን ካርኒዎች ሁሉ እዛ እንደዚህ እንደዚህ ያደረጋቸውን ሁሉ ለሰው ሰጥቶ እኮ መለወጡ እንኳን ሳይታወቅ ማቴዎስ ኢየሱስን ሲያዩት ከኋላ ማቴዎስ አለ። ይሄማ ሐሰተኛ ነው ይላሉ። በቃ ተከታዮቹን አይተው መሪያቸውን እኮ ይክዳሉ። አንዳንዱ እኮ እኛ ኢየሱስን የማይቀበለው እኮ እኛን አይቶ ነው። እነዚህ ይላል፣ እነዚህ አናቃቸውም እንዴ ይላል። ያላፈረብን ጌታ አናፍርበትም። አሜን በል። ያልጠላን ጌታ አናፍርበትም። አሜን በል። ያላፈረብን፣ ልጆቼ ብሎ ወንድሞቼ ብሎ ሊጠራ ያላፈረብን ጌታ። አልተጠሩ፣ ሞኝ ነገር መረጠ አለ። ሞኝ፣ የዓለም ሞኞች እኛ ነበርን እኮ። ብርቱ ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ አለ። ሳንመታ ምንወድቅ፣ ሳንሄድ እኮ የሚደክመን ሰዎች ነበር። ሳንሄድ ይደክመናል፣ ሳንመታ እንወድቃለን። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ እኔ በጣም ይገርመኝ፣ ሌላኛውን ትርጉም ስትመለከት የሆነውን ነገር እንዲያጠፋ የማይሆነውን ይላል። ለምንም የማይሆን አንድ ድንጋይ እኮ ለውሃ ልክ ሊሆን ይችላል፣ ለክስካሶ ሊሆን ይችላል፣ ለግድግዳ ሊሆን ይችላል፣ ለሆነ ለምንም፣ ለመስኮት፣ ለግድግዳ፣ ለበር፣ ለጣራ፣ ለምንም የማይሆን፣ ለምንም የማይሆነውን መረጠው። አንዳንዶቻችን እኮ እዚህ ግቡ ማንባል ለምንም ለምንም የማንሆን ሰዎች፣ ወደ ኋላ ሂድና ከፈለክ ራስን check አድርግ። ለምንም የማንሆን ሰዎች መረጠን የተናቀውን ነገር። ስለዚህ ሁልጊዜ እንደዚህ ይላሉ፣ በእኛ መካከል አንድም ምርጥ የለም ምራጭ ብቻ ነው፣ አንድም ቀዳሚ የለም ውራ ብቻ ነው ልና ነገር ግን የመረጠን absolutely perfect ስለሆነ በምራጮቹ ላይ እንከን ልታወጣ አትችልም። አይመጥኑም ልትል አትችልም። ከጠራ አሁን ለምሳሌ ጠቅላይ ሚኒስተሩ ፈልገዋለሁ ካለ በር ላይ ያሉ ሰዎች ከማስገባት ውጭ አማራጭ የላቸው። ማነህ? ምንድነህ? Profile ምንድነው? የትኛው ልማታዊ ባለሀብትን አይመለከታቸው። Case ኡ የነሱ አይደለም። ወደ ዘላለም ሕይወት የገባችሁት ከፊት ሆናችሁ እንዳይመስላችሁ። አልሰማችሁ? ወደ ሕይወት ሊገቡ በር እያጋፉ የነበሩ፣ በጾም የሚያጋፉ፣ መባ በመስጠት አስራት በመስጠት የሚያጋፉ ሰዎች እያሉ ከኋላ ምን እየሰሩ ነው ብለህ ቆመህ እያለ እሱን ጠርቼዋለሁ ብሎ ነው ያስገባ። ጠርቶናል። ሲጠራን ለዛውም background ኣችንን ሳያይ ነው የጠራን። ቁመታችንን ሳያይ፣ መልካችንን ሳያይ፣ ታሪካችንን ሳያይ ያዳነን አለ በቅዱስ አጠራር። ለዚህ እኮ ነው ጳውሎስ ሲናገር በእናቴ ማኅፀን ሳለሁ ደቀ መዛሙርቱን ሐዋርያቱን ሊያስገድል ደብዳቤ ይዞ ጥሪ የደረሰው ነፍሰ ገዳይ እኮ ነው እሱ። ጥሪ የደረሰው ነፍሰ ገዳይ ጨርቅ ይዞ እስጢፋኖስን ያስመታል። በለው በለው ይላል። ተከታይ ተመቺ እሱ ነው። ፕሮቫ ነው እያየ ያለ ፕሮቫ። የኔ መድኃኒዓለም እኮ አይቀየምም። ጳውሎስን ሲጠራው፣ ሳኦልን ሲጠራው ሐዋርያትን እያሳደደ ለማሰርና ለማስገደል የሚሆነውን ደብዳቤ ይዞት ነው። ደብዳቤውን ጥሎ አይደለም የጠራው። የሞት ስራ አስፈጻሚነት ደብዳቤውን እንደያዘ ጌታ ኢየሱስ በደማስቆ መንገድ ላይ ያገኘው። እኔ የምልህ አንዳንዶቻችን እኮ የተጠራ ነው እኮ እንደዛ ነው። እንደዚህ ያለ ጳውሎስ፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታም በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ አለና እንደዚህ ያለ ቀጥሎ ሲናገር፣ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ የመጥራቱ ተስፋ ምን እንዲሆን አለ። ተስፋችን ታውቃላችሁ እኛ ክርስቶስን እንመስል ዘንድ እንደሆነ።
ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። መጨረሻችን ነብይነት አይደለም የምንሆነው፣ መጨረሻ ሐዋርያ አይደለም የምንሆነው፣ መጨረሻ ላይ ፓስተር አይደለም የምንሆነው። ልንሆን የምንናፍቀው በመልኩ ውስጥ በመልኩ በኩልና በመልኩ ውስጥ እንዳለ መልክ ወይም ሕዝቅኤል መጽሐፍ ላይ በመንኮራኩር ውስጥ እንዳለ መንኮራኩር፣ በብርሌ ውስጥ እንዳለ ብርሌ እንደሚለው ልክ እንደዛ ክርስቶስን እንመስል ዘንድ ያ ተስፋችን ነው። የክርስቶስ መምጣትም ለዛ ነው። እንመስለው የተፈለገው ተስፋችን እሱ ነው። ስለዚህ ልንሆን የምናስበው ያ ተስፋ ስናየው ለዛሬ መነቃቃታችን ምክንያቱ ነገ ልንሆን ያለው መልክ ነው። ለዛሬ መነቃቃት ምክንያት ሊሆን የሚገባው ነገ ልትሆን ያለ በልቤ የሰነከው ተስፋክ ነው። አንድ ነገር ልንገር፣ ዩኒቨርሲቲ ገብተህ የምታጠናው ለምንድን ነው? የሚያነቃቃ በተለይ የ graduation አካባቢ ሰሞና senior ኦች ወይም GC ዎች ሱፍ ሲለብሱ፣ ጋዋን ሲያደርጉ ምናምን ስታይ፣ ወላጅ ሲመጣ ስታይ ነገ እንደዚህ ነው መሆነው ብለህ የጣልከውን handout ነው ይዘህ የምትሄደው። Library የሚወስድህ፣ space የሚወስድህ፣ እንድታጠና የሚያደርግህ የምትፈልገው፣ የምታየው፣ የምታስበው ነገር ዛሬ ከተቀመጥክበት ቦታ እንድትነሳ ያደርጋል። እዛ ጋር አሻግረህ የምታየው ጉዳይ ማለት ቆይ ሌላውን ተው። ልክ እንደ ታይሰን መሆን ከፈለክ፣ ፎቶውን ለጥፈህ እንደዚህ መሆን ከፈለክ፣ ስታየው ያንን physical ማምጣት ስትፈልግ የምታየው ነገር ዛሬ ተነስተህ ስፖርት እንድትሰራ የመነቃቃት ምክንያት። ስማ፣ ተነስተን የሚያጸልየን የሚያነቃቃን የዛሬ ችግር አለ። ቃል እንድናነብ የሚያነቃቃን ከዛሬ ችግራችን ለመውጫ አይደለም። እምናየው፣ ልንመስለው የምንናፍቀው፣ አልሰማችሁኝም ያልኩትን፣ ልትሆን የምትፈልገውን ነገር ስታየው ከተኛበት depressed ከሆንክበት ወይም ከደከምክበት ወደ ትነሳና ያ ልትሆን የፈለግከውን ነገር ልትሆን የምትችልበትን physical exercise ትጀምራለህ። የሚያነቃቃ የምታየውና ተስፋ የምታደርገው ያ መልክ ነው። የመጥራቱ ተስፋ ምን እንዲሆን ብሎ ሲል ጳውሎስ መጨረሻችሁ ሄዳችሁ ሄዳችሁ የህይወት ሁሉ ወደብ የሆነው ክርስቶስ ጋር መምጣት ስለሆነ፣ እንድትመስሉ የተፈለገው እሱ ስለሆነ፣ ዛሬ ከተኛችሁበት ከገባችሁበት ድንዛዜ ወጥታችሁ በተነቃቃ የጸሎት ህይወትና የቃል ህይወት በቅድስናና በጽድቅ የመመላለስ መነቃቃት ውስጥ መግባት ያለባችሁና የምትገቡት ከዛሬ ችግር፣ ከዛሬ አሉባልታ፣ ከዛሬ ረሃብ፣ ከዛሬ ቤት ኪራይ ችግር ለመውጣት ሳይሆን ልትሆኑ የምትፈልጉት የምትናፍቁት ያ መልክ። ለጢሞቴዎስ ምን አለው? እግዚአብሔርን መምሰል ራስን አስለምዳል። እግዚአብሔርን መምሰል by the way ሰው አይለምድልህም፣ ራስን የምትለምደው። ሰው ታይሰንን ለመምሰል ምንድን ነው ማድረግ ያለበት? ጧት ጧት እየተነሳ ከሮጠ ኃይሌ ነው የሚመስለው፣ ታይሰንን አይመስልም። Well እንግዲህ ነው የሚለው መጨረሻ ላይ። Well እንግዲህ ቅድሚያ ለጤንነቴ ነው። ጧት ጧት እየተነሳ ከሮጥክ የምትሆነው ታይሰንን ሳይሆን ኃይሌ ነው የምትመስለው። እውነት ውሸት? ታይሰንን ለመምሰል ምንድን ማድረግ ያለብህ? Dumbbell ነው ማንሳት ያለብህ። እንደኔ ወደ ስፖርት የሚሰሩ ልጆች በጣም ነው ይፈሩኝ። እኔ አሁን እንደዚህ ስማ፣ እኔና ፓስተር ኤላይጃ ስፖርት እየሰራን አንድ ቀን እንዴ በጣም busy ብሆንና ቢደውልልኝ፣ እንሂድ ብሎ፣ ጂም እንሂድ ብሎ ቢደውልልኝ፣ sorry ዛሬ busy ነኝ ስራልኝ ብዬ ብለው እሱ push up ሰርቶ እኔ strength አልጨምርም። እሱ dumbbell አንስቶ እሱ ስፖርት ሰርቶ እኔ ጡንቻ አላወጣም። እግዚአብሔርን መምሰል ራስን አስለምዳል። ጳውሎስ ጸልዮለት ጢሞቴዎስ እግዚአብሔርን አይመስልም። ጠዋት ስትነሳ ሉቃስን ነው ማንሳት ያለብህ እግዚአብሔር መምሰል ከፈለግ። በሚቀጥለው ቀን ማርቆስ፣ ጢሞቴዎስን፣ ቆላስይስን። አንተ ጠዋት ተነስተህ ሞባይልን ነው የምታነሳው። ጠዋት ተነስተህ የሰው ስም ነው የምታነሳው። እንዴት እግዚአብሔርን ትመስላለህ አንተ? እንዴት እግዚአብሔርን ትመስላለህ? በመሰረቱ ቤተ ክርስቲያን ውስጥ ታውቃላችሁ፣ ፓስተሮቹ ጥሩ ጥሩ እግዚአብሔርን የሚመስሉ አንዳንድ ጥሩ አገልጋዮች በቃል ጥሩ፣ ህዝቡ ተከታታይ ትምህርት እኔ አንስቼልህ አንተ እግዚአብሔርን አትመስልም። እኔ የማልፍበት መንገድ ለእኔ ነው። በቃ ከዛ በኋላ ትሰማለህ፣ ራስህ ነው። አንድ ሁለት ሶስት አራት ትባላለህ፣ ራስህ ነህ እንጂ ስሩልኝ፣ ጫኑብኝ፣ እዚህ ጸልዩልኝ። በጣም ብዙ ሰው እሱ እንዲነግድ እኛ እንድንጸልይለት ነው ይፈልግ። ጌታን እኮ ነው፣ እሱ እንዲነግድ ቢዝነሱ እንዳይቋረጥ እኔ ባለኝ ነገር አብሬያችሁ ሆናለሁ፣ እሰጣችኋለሁ፣ ምንም ችግር የለም፣ ደውሉልኝ ይላል። Church ለምን አመጣም ምናምን ስለው busy ነኝ፣ ችግር የለም ደውሉልኝ ምናምን ነው የሚለው፣ ጸልዩልኝ። ከዛ እቤት ያስጠራሃል። እቤት ትሄድና እሳቸው ከዛ በኋላ ይጽፉልሃል። አይሰቀጥጣቸውም። ራሱ ብር ስለሚሰጡ ፍትሃት እንድናረግላቸው እኛ ቄሳር ፍትሃት የምናረግላቸው። እማወራልህ ነገር ምን መሰለህ? እግዚአብሔር ለመምሰል ራስን አስለምዳል። የመጥራትህን ተስፋ ያለበት ምክንያቱ ምን መሰላችሁ? የመጨረሻ የእናንተ ትርፋችሁ ኢየሱስን መምሰላችሁ። ኢየሱስን ደግሞ የምትመስሉት እኔ ጸልዬላችሁ ማንም ነብይ እግሩን ቢጭንባችሁ፣ pulpit ኡን ላያችሁ ላይ sound system ኡን ብንጭንባችሁ አትሆኑ። እራሳችሁ በምትጸልዩት፣ ከጌታ ጋር ባላችሁ fellowship፣ በምትወስዱት ጊዜ በራሳችሁ። ብረት ከማግኔት ጋር ሲታሽ magnetize እየሆነ እንደሚመጣ ልክ እንደዛ ከቃሉና ከመንፈሱ ጋር ሁል ጊዜ፣ ከእግዚአብሔር ሐሳብ ጋር ሁል ጊዜ መቀረፍ ያለበት ነገር እየተራገፈ፣ መሰራት ያለበት ነገር እየተሰራ፣ እግዚአብሔርን የማይመስለው part እየተራገፈ። ከአገልጋይ ራስ ላይ ውረዱ፣ ከአገልጋይ ትከሻ ላይ ውረዱ፣ ውረዱ። ሜምፊቦስቴም allegory ቢሆንም ልንገራችሁ፣ ሜምፊቦስቴ ሽባ የሆነው ሰራተኛው ትከሻ ላይ ተሸክመው በ8 ዓመቱ አዝላው ስትሮጥ፣ እስቲ በ8 ዓመቱ አይሮጥም እንዴ ራሱ? በ8 ዓመቱ ተሸክመው፣ 8 ዓመት ልጅ ነው ይላል። ተሸክመው ስትሮጥ ወድቆ ሽባ አይሆንልህም። ብዙ ሰው ሽባ የሆነው church ውስጥ አገልጋይ ላይ አገልጋዩ ተሸክሞት በአንቀልባ በቃ ተሸክሞት የሆነ አትላስ ጋር ሲወድቅ፣ መድኃኔዓለም ጋር ሲወድቅ፣ የሆነ ቦታ ሲወድቅ ጠቅላላ paralyze ሆነው ሰው ሁሉ በቃ church መሄድ አቅቶታል እያለ ውረዱ። በራሳችሁ ህይወት መጨረሻችሁ ቤታችሁ አይደለም፣ ተስፋችሁ ክርስቶስ ነው። የተጠራችሁበት ህይወት ኢየሱስን መምሰል ነው። ሁልጊዜ ያንን እያያችሁ፣ ጠዋት እያያችሁ፣ ማታ እያያችሁ። ጄኔሲስ ዌልስ የሚባል እኮ በጣም ህፃን ልጅ ነው። ኤልቪስ ፕሪስሊ የሚባለውን ዘፋኝ ታውቁታላችሁ አይደል? ጸጉሩ እንደዚህ ነው የሚያበጥረው፣ ሸሚዙ እንደዚህ ሁለት ቁልፉን ይከፍታል። የአምስተኛ ክፍል እኮ ተማሪ ነው። ኤልቪስ ፕሪስሊ ለመምሰል ጸጉሩ እንደዚህ ያበጥራል፣ ሸሚዙን ይከፍታል። ከትምህርት ቤት ያባርሩታል። ከዛ አስተማሪ ሲያየው ይቆልፋል፣ ሳያየው ይከፍታል። ክፍል ውስጥ ጠቅላላ የኤልቪስ ፕሪስሊ ፎቶ ነው ያለው። ስለ እሱ መስማት በጣም ነው የሚወደው። በጣም እኮ ነው የሚገርመኝ እሱ ልጅ። እኔ ስለ ኤልቪስ ፕሪስሊ ከተጻፈ የቻይና ጋዜጣም ቢሆን ያነባል። ባያውቀውም እንኳን ገዝቶ ዝም ብሎ የሚያየው እሱ ለመሆን ካለው ምኞት የተነሳ ፊቱን plastic surgery አሰርቷል። እሱ ለመምሰል በህይወት ዘመኑ 4 ቀን ነው ያየው፣ አንድም ቀን አልጨበጠውም። ሰውነትን ለጊዜያዊ ነገር ማስለመድ ለጊዜው ይጠቅማል እኮ። እግዚአብሔር ማስለመድ እኮ ለዘላለም ነው የሚጠቅመው። ሰው ስማ፣ ሰው ለመምሰል ሰው አሁን ባላቶሪን ለመምሰል ይጥራል። ባላ አውራ ዶሮ፣ አውራ ዶሮ እኮ ነው በቃ አውራ ዶሮ። እግር ኳስ ተጫዋች ለመምሰል ሰው ይጥራል። ሰው plastic surgery ያሰራል። አንተ እግዚአብሔርን ለመምሰል የተፈለግከው ጉዳይ እኮ ቃሉን እንድታነብ፣ ቃሉን እንድታጠና እኮ። ጠዋት ተነስተህ ከፈለግ ገንጥለህ ግርግዳው ላይ፣ ገንጥለህ ግርግዳው ላይ፣ ገንጥለህ ቤቱን በጠቅላላ ግርግዳው ላይ marker ይዘህ፣ ግቢ ተማሪ እያለሁ ነው መጽሐፉን ይዤ ዞራለሁ። Handout ትንሽ ከዚህ መጽሐፉን ይዤ library ይገባል። አንድ chapter አነብና አልገባ ሲለኝ አንድ chapter ከዚህ፣ እውነቴን እኮ ነው። አንድ chapter ከዚህ። ክብር ለጌታ፣ ለጣዖት ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን። እውቀት ያስተባብያል፣ ፍቅር ግን ያንጻል ምናምን እላለሁ። ከዚህ አንድ chapter፣ ከዚህ አንድ chapter፣ ትምህርቱ አልገባ ካለኝ ከዚህ አንድ chapter። ገና ግቢ ስትገባ ፈተና የለም። ሁለት ጊዜ ጸሎት ምሳ ላይና እራት ላይ፣ mid ፈተና ሲመጣ ሶስቴ፣ ጠዋትም እንደገና እንጂ ፈተና ደርሶብኝ ነው ምናምን ብለህ አንድ አይሰራም እንጂ። እግዚአብሔርን ለመምሰል ራሳችሁን ማስለመድ ካልቻላችሁ፣ ያ ልጅ እኮ ታውቃላችሁ ኤልቪስ ፕሪስሊን ጨብጦት አያውቅም እኮ። ሕያው መንፈስ እኮ ካንተ ጋር አለ። ይነካካል እኮ ካንተ ጋር። እውነት እኮ አንድ ዘፋኝ ለመምሰል ሰው plastic surgery ፊቱን ይሰራል። እያንዳንዷን አከፋፈቱ እንኳን እሱን ለመምሰል ነው ጥረት የሚያደርገው። እኛ ጥሩ ወንበር ላይ ለመቀመጥ እንኳን ጥረት አናደርግም። ጥሩ ፕሮግራም ለመካፈል እንኳን ጥረት አናደርግም። ለመቀረጽ ጥረት አናደርግም። እግዚአብሔርን ለመምሰል ራሳችሁ እንድታስለምዱ፣ ትርፋችሁ እሱ ስለሆነ ከየትኛውም ፖለቲካ ነፃ እንድትሆኑ፣ በተለይ ከ church politics ነፃ እንድትሆኑ፣ መጠራታችሁ ላይ አይናችሁን ትኩረታችሁን እዛ ጋር እንድታረጉ፣ ከየት እንዳመጣችሁ ሁል ጊዜ እንድታዩ፣ በተለይ በተለይ አምልኮ የሚከብዳችሁ፣ ጸሎት የሚከብዳችሁ የትላንቱን ስትረሱ ነው። ወዳጆቼ በጣም ብዙ ክፉ ቀናቶች አልፈናል እኮ። አናልፍም ያልናቸውን የቀን ጨለማ እኮ አልፈናል፣ አልፈናል እኮ። ዛሬ ከገጠመን በላይ ትላንት የገጠመን እኮ ክፉ ነበር። እርግጠኛ ሆኜ አንድ ነገር ልንገራችሁ፣ ከዚህ በኋላ የሚገጥማችሁ ከዚህ በፊት ከገጠማችሁ አይበልጥም። ይኸው እግዚአብሔር ምስክሬ ነው። በህይወታችሁ whatever ምንም ነገር ከዚህ በኋላ ሊመጣ ይችላል። ከዚህ በፊት ከመጣው አይበልጥም። ያ አስቸጋሪ መውጫውን በማታውቁበት ዘመን፣ matured ባልሆናችሁበት ጊዜ፣ በስሜት በምትሄዱበት ጊዜ ከእሳት የጠበቃችሁ፣ ከክፋት የጠበቃችሁ፣ ጠላት ከቆፈረላችሁ ጉድጓድ የጠበቃችሁ ለነገ የታመነ ነው። አሜን በሉ። ለነገ የታመነ ነው። አሜን በሉ።
ክፉ የህይወት ምዕራፋችሁን አልፋችኋል። በክርስቶስ ሁልጊዜ እንድትበረቱ በጌታ ፍቅር አሳስባችኋል።